በአድዋ ድል መታሰቢያ በተካሄደው የፌዴራል ተቋማት የብልጽግና ፓርቲ አባላት ኮንፈረንስ ላይ የብልጽግና ፓርቲ ምክትል ፕሬዚዳንትና የዋናው ጽሕፈት ቤት ኃላፊ አቶ አደም ፋራህ በሀገር ውስጥና ዓለም አቀፍ ክስተቶች ባለፉት ዓመታት የተፈተነው የብልጽግና ፓርቲ ቃልን በተግባር በመፈጸም ተግዳሮቶቹን ተቋቁሞ በስኬት እየተጓዘ ስለመሆኑ ገልጿል። የበጋ ስንዴ፣ አረንጓዴ አሻራ፣ ሰው ተኮር ፕሮጀክቶች እንዲሁም የፕሮጀክት አፈጻጸም ፓርቲው ቃልን በተግባር ካረጋገጠባቸው ዘርፎች ዋና ዋናዎቹ ስለመሆናቸው ተናግሯል። ፓርቲው የገጠሙትን ፈተናዎች ለመመከት ትግል በማድረግ ጥራት፣ ፍጥነትና ፈጠራን መርሁ በማድረግ በርካታ ስራዎች በመከናወናቸው ውጤት መምጣቱን አንስቷል።
በአንድ በኩል የገጠሙንን ፈተናዎች ለመመከት ትግል እያደረግን፣ በሌላ በኩል ደግሞ በእቅድ የያዝናቸውን ስራዎች በውጤታማነት ለመፈጸም ሰፊ ርብርብ አድርገናል። ስለዚህ ፍጥነትን ታሳቢ ያደረገ እንቅስቃሴ በማድረጋችን ለውጤት በቅተናል። በቀጣይም ይህንኑ ማጠናከር ያስፈልጋል ማለት ነው። ከቢሮአቻችን በመጀመር ቢሮዎቻችን ጽዱ፣ ለስራ ምቹ እንዲሆኑ በማድረግ በቢሮ ውስጥ የሚሰሩ ሰዎች ኃላፊነታቸውን በተሻለ መልኩ ለመወጣት የሚያስችላቸው ምቹ የስራ አካባቢ አግኝተው ለእቅዶቻችን ስኬት የድርሻቸውን የሚያበረክቱበት ሁኔታ ለመፍጠር ሰፊ ጥረት ተደርጓል። ስለዚህ ባለፉት ዓመታት ላስመዘገብናቸው ስኬቶች ለፍጥነት፣ ለፈጠራና ለጥራት የሰጠነው ትኩረት ትልቅ አስተዋጽኦ አበርክቷል፣ ትልቅ መሰረት ሆኗል ብለን መውሰድ እንችላለን።
እንደ ሀገር እየተከናወነ ካለው የልማት ስራ ባሻገር የሰላም ጉዳይ የቀጣይ የፓርቲው የትኩረት አቅጣጫ ነው ያሉት አቶ አደም ፋራህ፣ የጋራ ማንነትን ለመፍጠር ሁሉም የኔ የሚላት ፍትሐዊነት የተረጋገጠባት ኢትዮጵያን ለመፍጠር የተለያዩ ተግባራት ተከናውነዋል ብለዋል።
ባለፉት ዓመታት በላቀ የህዝብ ንቅናቄ ሰፋፊ ስራዎችን ሰርተናል። የህዝብን አቅም በመጠቀም አመርቂ የሆኑ፣ ትውልድ ተሻጋሪ የሆኑ፣ አሻራ፣ የብልጽግና አሻራ የሆኑ ስራዎችን መስራት ችለናል። ህዝቡ በዛ ደረጃ የድርሻውን እንዲወጣ ያስቻለን የምንሰራቸው ስራዎች የፍትሃዊነት መርህን የተከተሉ እንዲሆኑ ለማድረግ ጥረት በማድረጋችን ነው። እነዚህ ዋነኛ መሰረቶች ናቸው። በቀጣይም አጠናክረን መቀጠል ይኖርብናል። በተለይ በፌዴራል ደረጃ እነዚህን ታሳቢ አድርገን በቀሪ የምርጫ ዘመን በእቅድ የያዝናቸው ስራዎች በስኬት የሚጠናቀቁበት ሁኔታ መፍጠርና ቃልን በተግባር ማረጋገጥ ይገባናል።
ከሰላም አማራጭ ውጪ የታሪካዊ ጠላቶቻችን አጀንዳ ተቀብለው በኃይል ሀገርንና መንግስትን ለመናድ በሚንቀሳቀሱ አካላት ላይ መንግስት የማያዳግም እርምጃ እንደሚወስድም አስታውቋል። ህብረተሰቡ ይህን መሰል ከፋፋይ ሀሳቦች ያላቸውን ቡድኖችና ግለሰቦች ማረምና መታገል ይኖርባቸዋል ሲሉም ጥሪያቸውን አቅርበዋል።
በአንዳንድ አካባቢዎች የሚታዩ ግጭቶች፣ የሰላም እጦቶች በህዝባችን ላይ ከፍተኛ ጉዳት አድርሷል። በዚህ እንደ ብልጽግና እጅግ በጣም እናዝናለን። ችግሩን ለመፍታትም ፓርቲያችን በየደረጃው ጥረቶችን ሲያደርግ ቆይቷል። በተለይ ከሰላም አኳያ፣ ከህግ ማስከበር አኳያ ባለፉት ዓመታት ባደረግነው ጥረት በዋናነት ሁለት ስኬቶችን አስመዝግበናል። የመጀመሪያው የኢትዮጵያን ህልውና ማስቀጠል ማስከበር ችለናል። ሁለተኛው ከሰላም አኳያ በሰራነው ስራ ያስመዘገብነው ስኬት የመንግስት ስልጣን በኃይል ማግኘት መያዝ እንደማይቻል ማረጋገጥ መቻላችን ነው። ከሰላም አኳያ ያለውን ተግዳሮት ለመፍታት ብልጽግና ምንጊዜም በንግግር ያምናል። ችግሮችም በጠረጴዛ ዙሪያ በሰላማዊ መንገድ በመፍታት ያምናል።
ባለፉት ዓመታት በላቀ የህዝብ ንቅናቄ ሰፋፊ ስራዎች መከናወናቸውን ያነሱት የፓርቲው ምክትል ፕሬዚዳንት፣ በቀጣይ ዓመታትም በምርጫ ሰሞን የገባናቸውን ቃለ መሐላ በተግባር ሙሉ ለሙሉ የምንፈጽምበት ነው ብለዋል። ለዚህም ተግዳሮቶችን ወደ ድል መቀየር ይገባል በማለት
እስካሁን ያስመዘገብናቸው ስኬቶች ስናይ፣ በሂደት የገጠሙንን ፈተናዎች ያለፍንበትን ሁኔታ ስናይ፣ አሁን እየገጠሙን ያሉ ፈተናዎች ደግሞ ከአቅማችን በላይ እንዳልሆኑ ስናይ፣ በተለይ ህዝባችንን ከያዝ ፈተናዎቹን ተሻግረን የያዝናቸውን እቅዶች ማሳካት እንደምንችል የሚያሳዩ ሁኔታዎች ስላሉ፣ ከዚህ አንጻር በቀሪ ጊዜ በሀገራችን ሁለንተናዊ ብልጽግና ለማረጋገጥ የቀሪ ምርጫ ዘመን እቅዶቻችንን በውጤታማነት እንድንፈጽም አደራ ማለት እፈልጋለሁ።
የህዝብ አደራ በላቀ ደረጃ ለመፈጸም አሁንም በርካታ ስራዎች እንደሚጠበቅም አንስቷል።